ሰላም ሰላም፣ በመላው ዓለም የምትገኙ እህት ወንድሞቼ እንዴት አላችሁ? ዛሬ እናንተን ላስቸግራችሁ በድጋሚ መጥቻለሁ። እኚህ ከጎኔ የምታዩቸው እናት አንድ ልጃቸው የሞት ፍርድ ተፈርዶበት ሊወሰንበት ጥቂት ቀኖች ነው የቀሩት። እንግዲህ እኚህ እናት ከ6 ዓመት በፊት ልጃቸው ወደ የመን ተጉዞ ነበረ። እንደ ማንኛውም ወጣት ያልፍልኛል ብሎ ነበር የሄደው። በድንገት በስደት ላይ ያለ ተኝቶ በሚገኝበት ሁኔታ ላይ ወታደሮች ይይዙታል። ከዛም ደግሞ ልጅ እዛው አካባቢ የሞተ አንድ ልጅ ነበረ። እሱን ልጅ የገደልከው አንተ ነህ በሚል ተያዘ። አሻራ ተመርምሮ እንዳልገደለ ተረጋገጠ። ነገር ግን የገደለውን ሰው ታውቃለህ በሚል እስር ቤት ውስጥ ከመሬት በታች 6 ዓመት የመን ላይ ታሰረና አሁን በተወሰነበት ውሳኔ መሰረት 50 ሺህ ሪያል ከከፈለ ሞቱ ቀርቶለት ወደ ሀገር ቤት መሄድ እንደሚችል ተነግሯቸው እነዚህ እናት ደግሞ ለ6 ዓመታት ሙሉ በሕይወት እንዳለ እንኳን ሳያውቁ መከራ ሲቀምሱ ቆይተዋል። በተለያየ ቦታ ላይ ችግራቸውን የሚደርስላቸው አጥተው ብቻቸውን ነው ያሉት። ዘመድ፣ ቤተሰብ፣ ወዳጅ አጋዥ የላቸውም። ስለዚህ በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያኖች ቀና ልብ ያላችሁ እነዚህን እናት ከዚህ እንባቸው አውጥተን ልጃቸውን በአካል እንዲያገኙት አድርገን የደስታቸው ተጋሪ እንድንሆን ነገ በእኔ በተስፋ ያደርገው ቤት በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ላይ live በቲክቶክ ላይ የገቢ ማሰባሰቢያ ፕሮግራም እናከናውናለን። ብዙ ተከታይ ያላችሁ፣ ደግ ልብ ያላችሁ፣ መልካም ነገር የምትሰሩ እነ ሀቡ፣ እነ ማስተር አብነት፣ እነ ናርዲ፣ እነ ቴሲ፣ እነ ፍቄ ኖርዌይ፣ እነ ሳሪ፣ እነ ሰርተብላ በጣም ብዙ አላችሁት ወንድሞቼ። እያንዳንዳችሁ እንግዲህ እነ ሚኪ በጋራ ሆነን ስማችሁን መጥራት ያልቻልኩት ጓደኞቼ please በዛ በእኔ ቤት ተገናኝተን እነዚህን እናት ከዚህ ለቅሷቸው እናሳርፋቸው። የሚገርማችሁ ነገር ከትግራይ ክልል ነው የመጡት። ጉዞ ያደረጉት 17 ሰዓት ሙሉ በመኪና ተጉዘው ነው የመጡት። ደክመዋል፣ አጋዥ የላቸውም። ስለዚህ እንባቸውን እናብስላቸው። እናታችንን በምንችለው አቅም እንተጋገዝ። እንግዲህ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው እንደተባለው እኛም በምንችለው አቅም በኢትዮጵያ ብር ሲተረጎም 2 ሚሊዮን ብር እንኳን አይሆንም። ስለዚህ በዚህ በረከት ተሳታፊ ሆናችሁ የሰውን ነፍስ እርሶ በኪሶ ባለው ነገር ትንሽ contribute በማድረግ እናድን ነው የምንለው። ልጃቸው በአካል ተገናኝተው ደግሞ እዚህ በሰላም እናንተ የሚያመሰግኑበት ጊዜ ቅርብ እንዲሆን ከእግዚአብሔር በታች ያላችሁት እናንተ ደጋግ ልብ ያላችሁ ወገኖቻችን ናችሁና ከጎናችን እንድትሆኑ በትህትና እንጠይቃለን። እናመሰግናለን።